ሰላም፣ እንዴት ናችሁ? 3.2 ላይ the pre Aksumite state and their geographical setting ነው የሚለው። ምንድነው? አሁን እዚህ ጋር pre Aksumite state ማለት የአክሱም state ከመምጣቱ በፊት የነበሩ ancient state ኦች ናቸው። በአፍሪካ ቀንድና በኢትዮጵያ ውስጥ ያሉትም የምናየው ማለት ነው። እና እነኚህም ውስጥ አራቱን እናያለን። ማለት በአፍሪካ ቀንድ ለመጀመሪያ ጊዜ ፑንት የሚባል ancient state ነበረ። ከዛ ከፑንት በመቀጠል ይሃ የሚባል ነበር። ከይሃ በመቀጠል ደግሞ ሀውልቲ ሜላዞ የሚባል፣ ዳአማት የሚባሉ አሉ ማለት ነው። ስለዚህ እነኚህ አራቱ መንግስት state ኦች ለምሳሌ ምን ምን ነገር ነበሩ ያደረጓቸው፣ የት አካባቢ ነበር የሚገኙ፣ geological setting ኣቸው የት አካባቢ ነው የሚቀመጡት የሚለውን ነው 3.2 ላይ የምናየው ማለት ነው በዛሬው ቪዲዮአችን። በሚቀጥለው ደግሞ የ Aksumite kingdom እናያለን። ዛሬ ምንድነው የምናየው? Pre Aksumite state፣ ከአክሱም በፊት ያሉትን እናያለን። ከዛ ደግሞ አክሱምን እናያለን ማለት ነው። ከዛ ከአክሱም ቀጥሎ የሚመጣውን ዛግዌን እናያለን። እንደዛ እያልን እንቀጥላለን። ስለዚህ pre Aksumite state ላይ ፑንት፣ ዳአማት፣ ይሃ እና ሀውልቲ ሜላዞ የሚባሉትን state ኦች እናያለን። ይህ ቪዲዮ ከመጀመራችን በፊት ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው። ያልገባችሁ ነገር ካለ comment ላይ መጻፍ እና መጠየቅ ትችላላችሁ። በሚቀጥለው ቪዲዮችን ደግሞ የተለያዩ ቪዲዮችን ይዤላችሁ እመጣለሁ ማለት ነው። ዛሬ ወደ 3.2 እንገባለን። 3.2 ላይ እንግዲህ pre Aksumite state ከሆኑት ውስጥ የምናገኛት የመጀመሪያዋ ፑንት ነች። ፑንት እንግዲህ ከአፍሪካ አገሮች ወይም ከአፍሪካ state ቷ ancient ወይም ደግሞ የድሮዋ ነች ማለት ነው። ስለዚህ ለመጀመሪያ ጊዜ for the first time ancient state in Africa is known as ፑንት ትባላለች ማለት ነው። Exact location ኑ የፑንት የት እንደሚሆን አይታወቅም። ለምሳሌ አፍሪካ ሀገር ላይ አፍሪካ ቀንድ ነው ይላሉ አንዳንዶቹ፣ ሌላ ቦታ ነው። ግን exact location ኗ የት አካባቢ ነው ያለችው እና territorial limit ኡ ግን unknown ነው። እስካሁን ድረስ ለዚህ evidence ማስረጃ የለም ማለት ነው። ግን ፑንት የሚባል state እንዳለ ነው። ሌላው history suggest that Punt territory in Red Sea, Indian Ocean coastal part, Djibouti, Eritrea, Ethiopia, Somalia። አንዳንድ መረጃዎች ምን ይላሉ? ከህንድ ውቅያኖስ ጀምሮ የ Red Sea ቀይ ባህርን አጠቃሎ ጅቡቲን፣ ኢትዮጵያ፣ ኤሪትሪያን እና ሶማሊያን ያጠቃልላል ብለው ያወራሉ አንዳንድ መረጃዎች ማለት ነው። Suggest ነው የሚያደርጉት፣ ግን exactly location የት ነው የሚባለው የፑንት አይታወቅም ማለት ነው። Punt trade relationship with Egypt፣ ግን ከግብፅ ጋር የንግድ ግንኙነት እንደነበራቸው የተለያዩ መረጃዎች ያሳያሉ። Punt located south of Egypt። እንግዲህ በንግድ relationship ኡ ላይ relation በሚፈጥሩ ሰዓት ያሉት መረጃዎች የሚያሳዩት ምንድን ነው? ፑንት የምትባለው state ከግብፅ በስተደቡብ በኩል እንደምትገኝ፣ had relation with Egypt since the third millennium። ከ third millennium ማለት BC ማለት 3000 ማለት፣ millennium እንግዲህ 1000 ዓመት ነው አይደለ? ኢየሱስ ክርስቶስ ከመወለዱ ከ3000 ዓመት በፊት ከግብፅ ጋር የንግድ ግንኙነት እንደነበራቸው እና ከግብፅ በስተደቡብ እንደሚገኙ መረጃዎች ያሳያሉ። Trade was conducted via land and sea route። ምንድነው? ንግድ የሚያካሂዱት በመሬት ላይ እና በባህር ነው። በባህር ላይ የተለያዩ መርከቦች ምናምን እየተጠቀሙ፣ በመሬት ላይ ደግሞ የተለያዩ በ group እየተንቀሳቀሱ ንግዶችን እንደሚያካሂዱ ነው። Punt was commercially important for its good supply to Egypt። ምንድነው? ከግብፅ ጋር commercially good supply ለ Egypt ታቀርባለች። ከዛ originated from interior Ethiopia and Horn of Africa፣ ከአፍሪካ ቀንድና ከኢትዮጵያ የሚነሱ የተለያዩ እቃዎችን ወደ ግብፅ import ታደርጋለች ማለት ነው። Then good includes ምንድነው import ታደርጋለች ስንል ከግብፅ ውስጥ የተመረቱ እቃዎችን ከግብፅ ወደኛ import እናደርጋለን። እኛ ደግሞ ለግብፅ ምን እናቀርባለን? Gold፣ ivory፣ የዝሆን ጥርስ፣ የቆዳዎች፣ የነብር ቆዳዎች ምናምን አሉ አይደል? የተለያዩ ዛፎችን፣ ostrich feather፣ የ ostrich feather hatch፣ እነኚህ ደግሞ ነገሮችን ምናደርጋለን? ለእነሱ ኤክስፖርት እንሸጥላቸዋለን። ከአክሱም በፊት የነበሩ state ኦች ከመምጣታቸው በፊት ከ1000 BC በፊት ማለት ነው ነበሩ ነው። እና የሀ ሐውልቲ ከነኚህ በፊትም ቀድማ የመጣች ነች ማለት ነው። ስለዚህ መጀመሪያዋ ከአክሱም state በፊት የተፈጠረችው እና በአፍሪካ ancient state ከሚባሉት አንደኛዋ የሆነችው በአፍሪካ ቀንድ ancient state የምትባለው ፑንት ስትሆን ትክክለኛ location ኗ ግን አይታወቅም። አንዳንድ መረጃዎች ኢትዮጵያ፣ ኤሪትሪያ፣ ጅቡቲን አጠቃላ ከህንድ ውቅያኖስ ዳር እስከ ቀይ ባህር ዳር ድረስ ያለውን ታጠቃላለች ይላሉ። ግን አንዳንድ መረጃዎች ደግሞ ከግብፅ ጋር የንግድ ግንኙነት በሶስተኛው millennium እንደነበራት እና ከግብፅ በስተደቡብ እንደምትገኝም ይጠቅሳሉ። እና ለግብጾች የተለያዩ እቃዎችን እየሸጠች ከዛም ወደ ግብፅም በባህርና በመሬት ላይ የንግድ ግንኙነት እንደሚያደርጉ ያሳያል ማለት ነው። ስለዚህ የፑንት ይህን ይመስላል። የምቀጥለው state ማነች? ይሃ ነች። ከዛ ሀውልቲ ሜላዞን እናያለን። ይህን ስንመለከት ከ South Arabia center, ancient center in South Arabia፣ በ South Arabia በአረቦች ancient center ነች። ይች የምትገኘው 30 ኪሎ ሜትር north east of Aksum፣ ከአክሱም በ30 ኪሎ ሜትር በስተሰሜን ምስራቅ ነው።
Exact location ኑ ይታወቃል። የፑንት ግን አይታወቅም ነበር ያልነው ቅድም አይደል? እነኚህ ደግሞ ይሃ የሚባሉት emergency የመጡት 1000 BC ነው። ኢየሱስ ክርስቶስ ከመወለዱ ከ1000 ዓመት በፊት ነበር ማለት ነው። As small emporium for Southern Arabia merchant ምንድን ነበሩ? ከደቡብ አረቢያ የሚመጡ ነጋዴዎች እዛ አካባቢ ይኖሩ እንደነበር ነው የሚያሳየን። Prosperity period ነበራቸው። Prosperity period ማለት ይሃ በጣም ሀብታም የነበሩበት ዘኒዝ የሚባል መሪ በነበረ ከ750 እስከ 500 ዓመት BC ድረስ በጣም prosperity፣ በጣም ብዙ ቦታዎችን የተቆጣጠሩበት፣ ብዙ ነገሮችን ያደረጉበት ነው። ምን አሉ? Remain of wall, stone masonry, temple inscription indicate ይሃ glory። ምንድነው? በይሃ ጊዜ የነበሩ የተለያዩ የግንቦች ፍርስራሾች፣ inscription ኖች፣ የተለያዩ temple ኦች ምናምን እነኚህ ነገሮች ይሃ glory ዋን ትልቅ ደረጃ እንደደረሰች ያሳዩናል ነው የሚለው። ስለዚህ ይሃ በስተ ሰሜን ምስራቅ አክሱም በ30 ኪሎ ሜትር ርቀት ላይ የምትገኝ ሀገር እና prosperity period ዷ ደግሞ ከ750 እስከ 500 ባለው BC ድረስ በጣም ጠንካራ እንደነበረች ያሳየናል ነው። ሌላው ምንድነው የምናያት ቀጣይ የምናገኛት ሀውልቲ ሜላዞ የምትባለች። ሀውልቲ ሜላዞ የምትባለው state ከአክሱም በስተደቡብ ምስራቅ ነው የምትገኘው። ይችኛዋ የሀ የት ነበር የምትገኘው? በስተ ሰሜን ምስራቅ ነው፣ south east ነው የምትገኘው። Temple feature in stone template፣ በድንጋይ ላይ የተጻፉ የተለያዩ ነገሮች ነበሯቸው። Wall feature cattle herd painting ምንድን ናቸው? በተለያዩ ነገሮች painting፣ የተለያዩ drawing ምናምን ነገር ይጠቀሙ ነበር። የመጨረሻዋ state የምናያት ማነች? ዳማት ነች። ዳአማት existed before Aksum rise ምንድነው? አክሱም ከመነሳቱ በፊት የምትገኝ ሲሆን center south of አክሱም፣ ከአክሱም በስተደቡብ ነው የምትገኘው። ከአክሱም በስተደቡብ ነው የምትገኘው። Information source from local archaeological source፣ ከተለያዩ archaeological source ኦች ስለ ዳማት የተለያዩ መረጃዎች ይገኛሉ። መሪዎቻቸው ሙካሪብ ይባሉ ነበር። ለምሳሌ ንጉስ ምናምን እንደሚባለው Southern Arabia title ይጠቀማሉ። ሙካሪብ የሚባል ይሰጣቸዋል። እነኚህ external relation ም ነበራቸው ከማን ጋር? ከአረቢያ ጋር የውጭ ግንኙነት እንደነበራቸው ነው የሚያሳየው። Local inscription from the fifth century confirm this ምንድነው? Local inscription ኣቸው የተጻፉ ነገሮቻቸው የተለያዩ ይሄኛውን ነገር ያረጋግጡልናል። ሙካሪብ የሚባል ማዕረግ እንደነበራቸው እና ከ South Arabia ጋር የውጭ ግንኙነት እንደነበራቸው ዳአማት ማለት ነው። Used port for Adulis and Red Sea coast። እንግዲህ አዱሊስ እና Red Sea coast ን እንደ port፣ እንደ ወደብ ተጠቅመው የተለያዩ ምርቶችን ከሳውዲ አረቢያ ጋር ያደርጉ እንደነበረ ነው የሚያሳየን ማለት ነው። አሁን እዚህ ጋር የምናያት መጀመሪያ ፑንትን ቅድም አየን። ከዛ ሀውልቲ ሜላዞ አለች። ከዛ ዳአማት አለች። የት ይገኛሉ? ይህ የት ይገኛል? ከአክሱም በስተሰሜን ምስራቅ፣ ሀውልቲ ከአክሱም በስተደቡብ ምስራቅ፣ ዳአማት ከአክሱም በስተደቡብ ትገኛለች። የፑንት ግን ቅድም ምንድን ነው ያልነው? Unknown ነው። ስለዚህ የት እንደሚገኙና ምን ምን እንደሚደረጉ specially የዳአማት መሪዎች ሙካሪብ የሚባል የማዕረግ ስም እንደነበራቸው በደንብ ማወቅ አለባችሁ ማለት ነው። ስለዚህ ከአክሱም በፊት የነበሩ state ኦች ዋና ዋናዎቹ ፑንት፣ ይሃ፣ ሀውልቲ ሜላዞ እና ዳአማት ናቸው ማለት ነው። እና እነኝህን እናያለን። ከአክሱም በፊት እነኝህ ከሆኑ በሚቀጥለው ደግሞ የአክሱም kingdom ን ታሪክ እናያለን ማለት ነው። ስለዚህ መጽሐፋችሁ ላይ ገብታችሁ እነኝህን ሁሉንም ያቸው። ይህን ይመስላል የዛሬው ቪዲዮአችን። በሚቀጥለው ቪዲዮአችን ላይ ስለ አክሱም እናያለን። አሁን ዛሬ ቪዲዮአችን ላይ pre Aksumite አየን አይደለ? ከአክሱም በፊት የነበሩ state ኦችን አየን። Next ደግሞ ስለ አክሱም ይዤላችሁ እመጣለሁ ማለት ነው። ይህን ቪዲዮ subscribe፣ like አድርጉ፣ ለወዳጆች share አድርጓቸው። Subscribe ካላደረጋችሁ subscribe አድርጉ። ያልገባችሁ ነገርም ካለ መጠየቅ ትችላላችሁ። መልካም ጊዜ።